አምስት ልጅ ይዞ እንደገና ስድስተኛ እርጉዝ በጣም ከባድ ነው። በጣም።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ አምለሰት ሙጬ ለምንድን ነው ያለቀሰችው? የምንወደው፣ የምናከብረው፣ የምናደንቀው፣ የምንንሰፈሰፍለት የቴዲ አፍሮ ውድ ባለቤት አምለሰት ሙጬ ለምን አለቀሰች? ሰዎች በተለያየ መንገድ የተለያዩ ነገሮችን እያራገቡ ነው ያሉት። ለመናገር እንኳን የሚዘገንን አንድ ጊዜ ማውጣት አውጥታችሁ እንኳን ለመናገር እነዚህ ለማውራት የሚዘገንኑ ነገሮችን ሰዎች እያራገቡ ነው እና ያሉት። ትክክለኛውን መረጃ ሳይጨመር ሳይቀነስ ከዞላ ቲዩብ ታገኛላችሁ። እንግዲህ እስቲ ፈገግ በሉ። ለማንኛውም ፈገግ፣ እኔ ብዙ ጊዜ በቪዲዮቼ ላይ ፈገግ እላለሁ እና ሰዎች ያዩታል ፈገግታዬን። ምንድን ነው ጥርስህ ነጭ ሆነ ይሉኛል። አሳጥቤው ነው፣ አሳጥቤው ነው፣ አሳጥቤው ነው። በነገራችን ላይ ምንድን ነው የሚያስገለፍጥህ የሚሉ comment ኦችን ብዙ ጊዜ ያለው እና ጥሩ እኮ ነው፣ ሳቅ ጥሩ ነው። በነገራችን ላይ አንድ ጊዜ የምስቃት ሳቅ በዚች አሁን record እያደረኩ የምስቃት ሳቅ ሳምንት ሙሉ ቦርጩን ለማጥፋት ከሚሮጡ ሰዎች፣ ከሚያለከልኩ ሰዎች እቺ አንድ የምስቃት ሳቅ የሳምንት የ training የስፖርት training ፕሮግራም ትሸፍናለች ይባላል፣ የሳቅ ምንጮቹ እንደሚሉት ማለት ነው። ስለዚህ ሳቅ ጥሩ ነው፣ ግን ሳቃችሁ ሲመጣ ግን ሳቃችሁ ሳይመጣ አትሳቁ። ለምሳሌ እኔ መሳቅ ስፈልግ አረ ሳቄን አለኝ፣ አረ በሞቴ ስንሰበሰብልህ ስለው ከች ነው የሚለው ራሱን በራሱ ገና ስጠራውና የሚመጣው። ስለዚህ ሳቅ ጥሩ ነው። ሰላም ሰላሙን ያሰማን። ወደ ዋናው ጉዳይ እንገባለን። ወደነ ቴዲ አፍሮ። ቴዲ አፍሮ አራተኛ ልጁን እንግዲህ አስረግዟል። ይህን ረዥም ጊዜ አውርተንበታል። እነሱም ይኸው አርግዣለሁ ብላ ከነ መረጃው ይዛ መታ ዱቅ ብላለች። አሁን እሱ አይደለም ዋናው ቁም ነገር። የቴዲ አፍሮ ሚስት ከትላንትና ምናምን አልቅሳ አንድ ቪዲዮ በየማህበራዊ ሚዲያ ተሰራጭቷል። በትክክል አልቅሳለች ወይ? አዎ አልቅሳለች። ትክክል ነው። ግን ትክክል ያልሆነው ምንድን ነው? ሰዎች እየተረጎሙ የሚያቀርቡበት መንገድ ትክክለኛ መንገድ አይደለም። ሐሰተኛ መንገዶችን እየተጠቀሙ ነው። ወልዳ እንደዚህ ሆነባት፣ እንደዚህ ሆነ ምናምን መናገር እዚህ ጋር ማውጣት ራሱ የሚገራርም የማይሆኑ ነገሮችን እየተራገበ ነው እና ያለው። እሷ ያለቀሰችው ወደ ገጠሩ ክልል ገብታለች። 9 ወር መቼም የ9 ወር እርጉዝ ሆነ ገጠር ውስጥ ሆኖ አንዳንድ ነገሮችን ማየት ይከብዳል እና አንዳንድ ጊዜ ሲያረግዙም ሴቶች በነገራችን ላይ ሆድም የሚብሳቸው ነገር አለ የሚባልም ነገር አለ። ይሄ በአፈ ታሪክ ነው እንግዲህ የሆነ የጸባይ መቀያየር ምናምን ነገሮች የሚመጡበትም ወቅት አለና ለማንኛውም እሷ ወደ ገጠር ውስጥ ገብታ አንዳንድ ነገሮችን እያገዘች ነበር። የገጠሮች አርግዘው ምንድን ነው የሚሰሩት? እንዴት ነው ኑሯቸው? ውጣ ውረዱ፣ ገጠር ቤት ውስጥ ምግብ አብስላ ለባሏ ምግብ ወስዳ ስራ ቦታ ላይ ውሃ ቀርታ በጀርባዋ እስከ 9 ወር እርጉዝ ሆና በጀርባዋ ተሸክማ አድርሳ እረፍት የላትም እና የእነሱን ጭንቀቶችን ሁሉን ነገር የእሳቱ መለብለቡ፣ አሁን ሀገር ቤት የእሳት የለም፣ ኤሌክትሪክ ትለኩሳለህ፣ በቃ ትጋግራለህ ከተማ ውስጥና እሳቱ እየለበለበ እንጀራ እየጋገሩ እንደዛ ሆኖ ያለውን ስቃይ አየች፣ ተካፈለች። እሱ ሁሉ አጠላይ ተጨመረና እንግዲህ አንሰፈሰፋት አንሰፈሰፋት። በዛ ላይ እንግዲህ አሁን ደግሞ እርጉዝ ነች። አራተኛ ልጅ መሆኑን ነው እኛ የምናውቀው፣ ግን ስድስተኛ ልጅን አርግዣለሁ እንግዲህ አምስት ልጆች አሉ፣ ስድስተኛ ደግሞ እንግዲህ አሁን በሆዴ አለ፣ እንዴት ነው ነገሩ ምናምን ብላ ነው። እና በነገራችን ላይ ትክክለኛ የቴዲ አፍሮ ልጆች አራት ናቸው። እንግዲህ ተጨማሪ የሚያሳድጓቸው አሉ ማለት ነው። ሁለት ልጆችን ቤት አንጥተው እኔ እንደውም ሶስት መስለው የነበር ከዚህ ቀደም በዘገብኩት ላይ ሶስት ልጆችን ነበረ ስለ የነበረውና እሱ አሁን በትክክል ሁለት ልጆች እንደሆኑና ስድስት ልጆችን እንግዲህ አሁን አምስት ስድስተኛ ነው ያረገዝኩት፣ ስድስተኛ ልጄን አምስት ልጆች እያሉ ተጨማሪ ስድስተኛ ልጅ ማምጣት ይከብዳል ብላ ነው የተናገረችውና ሁለት ልጆችን እንግዲህ የሚያሳድጉ እንደዚሁም ደግሞ እየዞሩ የሚያሳድጓቸው በጣም ብዙ አለ። ኪንጎ ኪንግ መቼም ቁም ነገር ምንድን ነው ኮስተርተር አላችሁና ያስለመድኳችሁ እቺ ካርድ አለች የፈረደባት። በሉ ይኸው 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 ፈገግ በሉ እስቲ ይኸው የ100 ብር ጋር ወይ እንግዲህ ሁልጊዜ በየቪዲዮቼ አንዳንድ ጊዜ በነገራችን ላይ እየረሳሁት ነው ቪዲዮቼ ላይ አስገባለሁ ብዬ ራሱ edit ሳደርግ የምረሳበት ወቅት አለ። አንዳንድ ጊዜ ደግሞ record እያደረኩ እንትኑ ሳላስገባ የምረሳበት ወቅት አለ። ግን አላስገባም ባልናገርም record ኡን ካረኩ በኋላ edit ሳደርግ አንዳንድ ዝም ብዬ ቪዲዮዎች ላይ 100 ብሩን አስቀምጣለሁ። ባልናገርም እዛ ውስጥ አለ። ግን የሚያገኘው ሰው ያገኘዋል ብዬ አስባለሁ። ስለዚህ አሁንም ይኸው ጀባ ብያለሁ። በሱ ጊዜ እንደው የ100 ብር ካርድ እየሸለምኩ እማወራው ግን የ1000 ብር ነው አይደል? ይኸው እንግዲህ ጀባ ብያለሁ። ጠቅ ጠቅ አድርጓትና እባካችሁ ግን ሞልተናል በሉ። እኔ ዝም የምትሉ፣ እየሞላችሁ ዝም የምትሉ ሰዎች ለእኔ አመኔታ ጥሩ አይደለም እና ዞላ እንዴት ነው ነገሩ የሚል ይመጣል ብዙ ጊዜ። እኔ እዚህ ጋር እየለጠፍኩ ግን ሰው ሞልቻለሁ አመሰግናለሁ ምናምን የሚል comment ከሌለ እኔ ምን ያው ብዙ ጊዜ ስለሚዋሽም እንደ ውሸት ይወሰድብኛልና እውነት መሆኑንም ሰዎችም እንዲያረጋግጡ please comment ላይ መብላታችሁን ብሩን እንድታሳውቁኝ ስል በትህትና እገልጻለሁ። ስለዚህ የቴዲ አፍሮ ሚስት ሰው ይሄኔ ሀብታሙ በዚህ ሰዓት ላይ አሜሪካ ሄደሽ ሕክምና ይከታተልሽ፣ የት ነው የምን ገጠር ነው ደግሞ እዛ ጭቃ ውስጥ እዛ ምናምን ውስጥ ገብተሽ እንትን የምትይው ተይ እንጂ ብሎ ነበር የሚታገል የነበረው። ከምር እንዴ የምን እዛ ወርዳ ጭቃ ውሃ በጀርባሽ በ9 ወር ምናምን ነበር። እሷ ግን እስቲ ምንድን ነው እንኑረው እስቲ የሚኖሩትን እንኑረው እስቲ ህዝብ ያለውን ነገር ያ ነው። በነገራችን ላይ ኢትዮጵያዊነት እኮ የሚባለው ያ ነው። ለራሱ ብቻ ለሆዱ ብቻ ሰብስቦ ዝም ከሆነ ያ ኢትዮጵያዊነት አይባልም። በቃ ታች ድረስ ውረድ ነው። ታች ድረስ የተቸገሩትን እይ ነው። ሁሉንም ነገር በአንድ አይነት እይ፣ ሁሉንም ነገር በእኩል ፍረድ ነው። ዘር ምንድን ነው? ብሔር ምንድን ነው? ምናምን። በነገራችን ላይ ሰሞኑን በጣም ጥሩ ጥሩ ነገሮች በሀገር ቤት እየታዩ ነው ያሉት። በጣም የምንማረርባቸው ሌቦች እየሰረቁ መያዝ ጀምረዋል። በጣም ደስ የሚል ነገር ነው። ፍርዶች ሲሰጡ እያየው ነው። ይሄ በጣም ደስ የሚል ለውጥ ነው። ይሄን ነው የምንፈልገው እኛ በእውነት። ብዙ ሌቦች እየተያዙ ነው። አሁን ትላንትናም ተያይዟል፣ ከትላንት ወዲያም ተይዟል። እንደዚህ እያጭበረበሩ እየሰረቁ ትላንትናም አንዱ ሚስቱን ገሎ እንግዲህ ወዲያው ነው የተያዘው በህዝብ ቁጥጥር። እንደዚህ ነው። ይሄ ከተፈጸመ ወንጀለኞች የሚቀጡ ከሆነ እየተያዙ ሀገር ሰላም ትሆናለች። ምን ያስፈልጋል? እከሌ ውረድልን እከሌ እንጣለን አይባልምም አያስፈልግምም። በቃ አንድ መሪ ካለ እንደዚህ አይነቱ ከተፈጸሙ የሰው በነፃነት የመንቀሳቀስ መብቱ የመናገር መብቱ ከተከበረ ማን መጣ ማን ሄደ ምን አገባን? በትክክል ብቻ ኢትዮጵያን ይምራልን እንጂ ይሄ ነው የሚያስፈልገውና የዘሩ ምናምን ጠባብነቱ ፈጣሪ አጥፍቶልን ዳር እስከ ዳር ኢትዮጵያ እውነት ዳር እስከ ዳር እኔ ቀበሌ ከተማ ምናምን አይመቸኝም። ዳር እስከ ዳር ሰላም ሆና ይቺ ድሮ ምንናፍቃ ድሮ ምናያት ኢትዮጵያ መጣ እኮ እንግዳ መጥቷል ባካችሁ ኑ ተብሎ ባዳ መጣበት ምናምን ከሩቅ ራሱ እኮ ይመጣሉ። እማያውቅ ሰው ከሌ ቤት እንግዳ አለ ከተባለ እንግዳ እኮ መጣበት ምናምን ተብሎ ይኬዳል እኮ። አያውቁትም እኮ ደህና ነው እንዴት ነህ እንደምን ነህ ደህና ነው ከየት መጣ ምናምን እኮ አይደለም። በቃ እንዴት ነህ በላልኝ ጠጣልኝ እንዴ እኔ ጋር ሳገባ እኔ ቤት ሳገባ እንዴት እኔ ቤት ሳትበላ ትሄዳለህ? አያውቀውም እኮ። የሚገርም እኮ ነው በእውነት። እንዴት እኔ ቤት ሳይገባ እንዴት ያልፋል? ቤቴን እንዴት ያልፋል? ያኮርፋሉ በቃ እዚያ ቤት ገብታችሁ በቃ ወተቱ ምግቡ ምናምን ይቀርባል። መብላት አለብን። አንድ እንጀራ ደግሞ አይቀርብም። በቃ ይደራረባል። በእንጀራ ላይ እንጀራ፣ በእንጀራ ላይ እንጀራ፣ በእርጎ ላይ እርጎ፣ በወተት ላይ ወተት። እዛም ሄደህ ያንን የቀረበውን መብላት አለብህ። በሚቀጥለውም ስትሄድ መብላት አለብህ። በቃ በላኔ በሞት የጠጣልኝ የሚገርም ነው እኮ እንደው ያቺ ምናልባት እቺ ካለች እኔ ወደፊት በቃ እየዞርኩ ነው የምሞላው። ከምር እንደዚህ በየሰው ሀገር ላይ ምናምን ሰው ሀገር እንደዚህ ከኢትዮጵያ ውስጥ ውጪ ለምን እንከራተታለሁ ሰው ሀገር ላይ? ከሀገር ቤት ገብቼ ዘና ብዬ በቃ እንደዚህ በጎ በጎ ሀገር አየርኩ በቃ በግ ሲያርዱልኝ አዎ አርዱልኝ ቀጥም አድርጌ ቁጭ ብዬ በልቼ ጠጥቼ በቃ ሄድ እዛ ቤት ደግሞ የሚቀጥለው ቤት ደግሞ ሄድ ሲባል እሺ ናግባልኝ እሺ እርጎዬን ቀጥም በቃ ኑሮ እንደዛ እየተሽከረከሩ ነው። እና እችን ኢትዮጵያ በእውነት እችን ኢትዮጵያ ይመልስልን። እቺ ድሮ ሲነግሩን የነበረው በነገራችን ላይ እቺ ነችው ሲነግሩን የነበረች ያወሯት ነች። በተለይ ወደ ገጠሩ ይሞቱላል፣ ይሞቱላል፣ አልጋውን ይለቃሉ፣ እግር እንዳይቀዘቅዝ ውሃ ሙቆ ያጥባል። በጣም ደስ የሚል ነገር ነበር እና እንግዲህ እሷን ትመለሳለች ብዬ አስባለሁ። በእውነት ተስፋ አለኝ። በእኛ እዚህ ባለነው generation በጣም ብዙ መጥፎ ነገሮችን አይተናል። ሰው ከነ ህይወቱ ሰቅለናል። ሰው ከነ ህይወቱ አቃጥለናል። ብዙ መጥፎ ነገሮችን አይተናል። ግን ፈጣሪ ደግሞ እችን ያሳየን በእውነት እኔ እንዲያሳየኝ ይፈልጋል። እችን በቃ እችን ለምለሟን ኢትዮጵያ ብላኔ በሞቴ ጠጣኔ በሞቴ እንደው ከመጣ ምረቱ አምጥቶልን እንደው ቢያሳየኝ ተስፋዬ ነው እና ሀገራችንን ሰላም ያርግልን። ለማንኛውም አምለሰት ሙጬ ያለቀሰችበት ምክንያት ምንም ነገር አይደለም። ያ ነው በቃ ሆድ ብሷት እንደዚህ የገጠር ውስጥ ያለውን ኑራ ሁኔታዎችን አየች። አንዳንድ ነገር ለሰዎች ገዝታ ሰጠች። ይሄ ነውና ማርያም ትቅረብሽ። ማርያም ቆንጆ ልጅ እንግዲህ በሰላም ትገላግልሽ እላለሁ። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። ዞላ ቲዩብ አስታራቂው። Bye bye።
Ya ya Zola, ya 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 Zola, ya ya Zola.